በአንድ ወቅት በአንዲት ትንሽ መንደር ውስጥ የሚኖሩ ገበሬና ዳቦ ጋጋሪ ነበሩ። እንዳሁኑ ጥሩ ጎረቤትና ጥሩ ጓደኛማቾች ያደረጋቸው ግን አንድ የሚገርም ክስተት ነበር። ይህን ክስተት ነው አሁን የምነግራችሁ። ገበሬው ከሚሰራቸው ስራዎች መካከል አንዱ ቅቤ መሸጥ ነበር። ቅቤውን አዘጋጅቶ ከጨረሰ በኋላ እርግጠኛ ለመሆን ሰፈሩ ላይ ካለው ዳቦ ጋጋሪ የሚወስደውን ዳቦ ጋር አብሮ በማመዛዘን ቅቤው ከዳቦ ትክክል ሲሆን ግራሙ ትክክል እንደሆነ በማሰብ ያሽጋቸው ነበር።
ይኸው ዛሬም ሌሎች የታሸጉ ቅቤዎችን ዳቦ ጋጋሪው አዞኛል። እንደማስበው ደንበኛዬ ቅቤውን በጣም የወደደው አይመስልሽም?
ገበሬውም ከላሟ ጋር ካወራ በኋላ ያዘጋጀውን ቅቤ ወደ ዳቦ ጋጋሪው ይዞለት ሄደ።
ደህና ዋልክ? ይኸው ያዘዝከኝን ቅቤ አምጥቻለሁ።
እንኳን ደህና መጣ። እሺ፣ አመሰግናለሁ።
ዳቦ ጋጋሪውም ገበሬው ያመጣለትን ቅቤ ግራም በመጠራጠር ሚዛኑ ላይ እያደረገ መመዘን ጀመረ።
ይህ ገበሬ የሚያመጣውን ቅቤ ግራም ልክ እንደሆነ ዛሬ ማረጋገጥ አለብኝ። እንደ የቅቤ ግራሙ ልክ አይደለም። ለካ እስከ ዛሬ ሲያታልለኝ ነበር። ይህን ጉዳይማ ለመንደሩ ዳኛ ማሳወቅ አለብኝ።
በማለት በንዴት ወደ መንደሩ ዳኛ ሊናገር ሄደ። የመንደሩ ዳኛም ሁለቱም ገበሬውም ዳቦ ጋጋሪውም ሕዝብ በተሰበሰበበት እንዲቀርቡ በማድረግ ጥያቄዎችን መጠየቅ ጀመሩ። ለገበሬውም እንዲህ አሉት።
የምትሸጥለት ቅቤ ከተነጋገራችሁት ግራም ያነሰ ነው። ይህ ነገር እውነት ነው?
ክቡር ዳኛ፣ እኔ ተራ ገበሬ ነኝ። የምለካበት ዘመናዊ ሚዛን የለኝም።
ታዲያ ቅቤዎቹን በምንድን ነው ለክተህ የምትሸጠው?
ከዳቦ ጋጋሪው ሁሌም ጠዋት ላይ ከምሸጥለት ቅቤ ጋር ግራማቸው እኩል የሆነ ዳቦ ገዛና በአንድ በኩል ዳቦውን በሌላ በኩል ደግሞ ቅቤውን በማድረግ እኩል እያደረኩ ነው የምለካው። የቅቤው ግራም ትክክል ካልሆነ የዳቦም ግራም ትክክል አይደለም ማለት ነው።
በማለት አስረዳ። ዳኛውም በፈገግታ ከተቀመጡበት በመነሳት ለተሰበሰበው ሕዝብ እንዲህ በማለት ተናገሩ።
በህይወታችሁ የሰጣችሁትን ነገር ነው የምታገኙት። በዛሬው ችሎትም ያየነው ይህንን ነው። የዳቦ ጋጋሪው ግራም ትክክል አለመሆኑ የጎዳው ራሱን ነው። ሁሌም ቢሆን ማስተዋል ያለባችሁ ለሌሎች ፍትሃዊ መሆንን ነው። እውነተኛ መሆንን እንዲሁም ሀቀኝነትን መመሪያችሁ አድርጉ።
ዳኛው መልእክታቸውን ለተሰበሰበው ሕዝብ አስተላልፈው ከጨረሱ በኋላ ዳቦ ጋጋሪውም በስራው በመጸጸት ለገበሬው እንዲህ አለው።
ይቅርታ አድርግልኝ። ከዚህ በኋላ ትክክለኛ ግራም ያለው ዳቦ እንደምሸጥ ቃል ገባለሁ።
እኔም ምርጥ ቅቤን ማቅረቤን እቀጥላለሁ።
ከዛን ቀን ጀምሮ ገበሬውና ዳቦ ጋጋሪው ጥሩ ጓደኛሞች ለመሆን በቁ። ልጆች፣ ሁሌም ቢሆን ሀቀኛ መሆን አለብን። ሀቀኛ ስንሆን ደስተኛና ሰዎችም እንዲወዱንና እንዲያምኑን ያደርጋል።